ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። አዎ ያኮራናል፣ ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ እንግዲህ በመስቀል ክትፎ ተገኝተን ልዩ የበዓል ዝግጅት ይዘንላችሁ ቀርበናል። ሳሚ እንግዲህ ዛሬ የተለያዩ አርቲስቶችን እዚህ ይዘን ቀርበናል። ከእናንተ ጋር ቆይታ እናደርጋለን። እኔ ነቢያት ዋሴና ሳምሶን አንተነህ አብረናችሁ ቆይታ እናደርጋለን።
አዎ እንግዲህ የመስቀል ልዩ ዝግጅትን አስመልክተን እዚህ በመስቀል ክትፎ ተገኝተናል። እዚህ ስንገኝ እንግዲህ የተለያዩ እንግዶች አብረውን አሉ። እንግዶቻችን በአፋን ኦሮሞ የኪነ ጥበብ ታሪክ ውስጥ ከፍተኛ አስተዋጽኦ እያበረከቱ እንዲሁም ወጣቶችን እያሰለጠኑ በራሳቸው ሙያ ደግሞ ሕዝብን እያገለገሉ ያሉ በርካታ የኪነ ጥበብ ባለሙያ እዚህ ጋብዘን አብረናቸው ቆይታ ልናደርግ ነው። ከነሱ በርካታ ልምዶች እናገኛለን። ያሳለፉትን ውጣ ውረዶች እንዲሁም ገጠመኞቻቸው፣ በመድረክ ላይ የመድረክ ሰው እንደመሆናቸው መጠን በርካታ ገጠመኞች ያጋጥማቸዋል። ያላቸውንም ልዩ ተሰጥኦ እዚህ የሚያሳዩን ይሆናል። እናንተ ደግሞ ከኛ ጋር ቆይታ እንደምታደርጉ ፍጹም እርግጠኞች ነን። እንግዲህ በዓል ሲመጣ ሁሉም በየቤቱ ሆኖ ሲመለከት ከመመልከትም ውጪ የኪነ ጥበብ ባለሙያዎችን የሚያገኝበት ትልቁ አጋጣሚም እሱ ስለሆነ እነሱን እዚህ ጋብዘናል ማለት ነው።
አዎ እኛም ከነሱ ጋር ጥሩ ቆይታ ይኖርናል። እዚህ የሚገኙት እንግዲህ በተለያየ የኪነ ጥበብ ሙያ ላይ በርካታ ዓመቶችን ያገለገሉ የኪነ ጥበብ ሰዎች ናቸው። ከነሱ ጋር ታዲያ ጥሩ ቆይታ ይኖረናል። ተመልካቾችም የትም ሳይሄዱ በኦቢኤን ቴሌቪዥን ከኛ ጋር ቆይታ እንዲያደርጉ ከወዲሁ እንጋብዛችኋለን።
አዎ በ OBN Horn of Africa ልዩ የመስቀል ዝግጅታችንን ይዘን ቀርበናል። እዚህ በመስቀል ክትፎ ነው የምንገኘው። እኛም አረፍ ብለን ከእንግዶቻችን ጋር ቆይታ እናደርጋለን። እንግዲህ በሙያው በርካታ ዓመት አገልግላችኋል። መላው የኦሮሞ ሕዝብ እንዲሁም ሌሎች ኢትዮጵያውያን የሚያውቋቸዋል። ነገር ግን በቴሌቪዥን ከመመልከት ውጪ ስም ላያውቁ ይችላሉ። በሙያው ምን ያህል ዓመት እንዳገለገላችሁ ላያውቁ ይችላሉ እና እሱን አስተዋውቀን ደግሞ ቀጣይ ጨዋታዎችን እንጨዋወታለን።
እሺ፣ አመሰግናለሁ። ስሜ አርቲስት ተሰማ ገለታ እባላለሁ። በሙያው ወደ 24 25 አካባቢ ደርሻለሁ።
አርቲስት አበበች አጀማ እባላለሁ። በዚህ ሙያ ውስጥ ወደ 29 ዓመት ቆይቻለሁ።
አርቲስት አብርሃም ፈለቀ እባላለሁ። በሙያው ስንት ዓመት ይሆነኛል? ከእናንተ ትንሽ ዝቅ ልበላል። አንድ 20 ዓመት ይሆነኛል። እኔ
አንተም ግን ወጣት ነው የምትመስለው። ማለት ሀያዎችን በቅርብ የተሻገረ ግድ ሽበት ጣል ስላለ ነው እንጂ።
አይ ሽበቱማ ተፈልጎ ነው፣ ተፈልጎ ነው። የክብር እንግዳ ስትሆን በክብር መምጣት አለ። ለዚህ ፕሮግራም ብዬ ነው።
ድምፃዊ ሀሊማ መኩሪያ እባላለሁ። 15 ዓመት አገልግያለሁ።
Keyboardist ነኝ። ለገሰ ቦሩ እባላለሁ። 13 ዓመት ሰርቻ።
ወደዚህ መተናል። እንግዲህ ከአቤ ልንጀምር ነው። እሱ ወደ ኋላ የቆየሁበት ምክንያት አለኝ እና አቤ ደግሞ ልጆች እያፈራ ነው፣ ወጣቶችን እያሰለጠንክ ነው። እስቲ ራስን በደንብ በርካታ ሙያዎች ውስጥ ስለምትሳተፍ ለተመልካቾች እሱን ብትገልጽልን።
ሙዚቃ ሞክራለሁ። ተወዛዋዥ ነኝ፣ አሰልጣኝ ነኝ፣ choreographer ነኝ፣ አልፎም የክሊፕ ዳይሬክተር ነኝ። ብዙ ባለሙያ ውስጥ ስላለው እንደሆንም ወንድሜ ጎትቶ አስገብቶኝ ድራማም ጀምሬያለሁ። ነገም ወደ ወንድሞቼ እቀላቀላለሁ ብያለሁ። ያ አርቲስት አበበ ቶሎሳ።
አርቲስት ጌታቸው ንጉሴ ይባላለሁ። በሙያው 10 ዓመት።
ስምህን ከመናገር በፊት ህዝብ በጣም የሚያውቅ ዜማ አለና እሷን አንጎራጉረ ብትጀምር ምን ይመስላል?
Fuulli kee baala abaaboo, fuulli kee baala abaaboo, baala abaaboo ganamaa maal shaggee maal shaggee dafteen dhuftu waan garaa koon sitti himaa.
ይሄን የመሰለ ድምጽ ይዘህ ግን ለምን ጠፋ የሚለውን ሳንቀመጥ መጠየቅ ግድ ይለናል። ምክንያቱም ይሄ የሚያምራል ሙዚቃውን በጣም ተወዳጅ ነበረ። አንዳንድ ሰዎች እንደውም ሙዚቃ ልሳካ ስላቸው ነው የሚጠፉትና ያንተ በጣም ተደማጭ ነው። በእርግጠኝነት አሁን ምናልባት በሙዚቃው እንዲህ ተመላልሰ ባለመምጣት ምክንያት ሊሆን ይችላል። ግን ዘፈኑን ትንንሽ ልጆችም ያውቁታል በእርግጠኝነት። ለምን ጠፋ?
መዝፈኑን ባቆምም አሁንም ሙዚቃ ውስጥ ነው ያለሁት። Almost ወደ 13 ዓመት አካባቢ ኦሮሚያ ፖሊስ ኦርኬስትራ ውስጥ መሳሪያ ነው የሚጫወተው፣ drum ነው የሚጫወተው። በዛ ምክንያትም ይመስለኛል ብዙም ድምፁ ላይ አይደለሁም። እርግጥ ነው ጠፍቻለሁ፣ እመጣለሁ፣ ግን በቅርብ ጊዜ እመለሳለሁ። ጌቱ አለሙ እባላለሁ።
15 16 ዓመት አካባቢ።
እንግዶቻችንን ረዥም ጊዜ ከሙዚቃ የጠፋውንም ጨምሮ ከሙዚቃ ጀርባ ሆነው የሚሰሩትን ስራንም እንዲሁም በ art ውስጥ የቆዩበትን ጊዜ ከተመልካቾች ጋር አስተዋውቀናል። አሁን ደግሞ አረፍ ማለፍ አለብን አይደል?
አረፍ ብለን እንግዲህ ከእነሱ ጋር ቆይታ እናደርጋለን። ተመልካቾቻችንም ከኛ ጋር ቆይታ ያደርጋሉ ማለት ነው።
ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል።
በየቤታችሁ ሆናችሁ እየተከታተላችሁት የሚገኙት የ2016 የመስቀል በዓልን ምክንያት በማድረግ ያዘጋጀነውን ልዩ የበዓል ዝግጅታችን ነው። ለመላው የክርስትና እምነት ተከታዮች እንኳን ለ2016 የመስቀል በዓል በሰላም አደረሳችሁ በድጋሚ ልንል እንወዳለን። እንግዲህ እንግዶቻችንን ጋብዘን እዚህ ተገኝተናል።
አዎ ሳሚ፣ እንግዲህ ዛሬ ጭውውታችንን የምናደርገው ከአንጋፋ አርቲስቶች ነው የሚሆነው። ከእነሱ ጋር መጀመሪያ አንዳንድ ጥያቄዎችን ጠይቃቸውና ቅድም አንተ ከወንድ ጀምረሃል፣ እኔ እንግዲህ ከሴት
አንቺ ደግሞ ለማዳላት ወደ ሴቶች እኩል ለማድረግ
ለማዳላት ሳይሆን እንደውም በትክክል እኩል እንዲሆን ለማድረግ ከሴት ልጀምርና አበበች እንግዲህ በ art ሙያ ላይ ረዥም ዓመት ካስቆጠሩ አሉን ከምንላቸው የኦሮሞ አንጋፋ አርቲስቶች መካከል አንዷ ነች። እንደው ግን ይህንን ስራ ስትጀምሪው ምን አይነት ገጠመኞች ነበሩሽ? እንዴት ነው የጀመርሽው? ስራውን ስትጀምሪው መጀመሪያ የጀመርሽበትን ሁኔታ ብታጫውች።
ማንንም አይቼ አይደለም ወደ art የመጣሁት። አርቲስት ለመሆንም አልነበረም አላማዬ፣ ሌላ ነበረ። በጣም አይናፋር ነኝ። በጣም ከሰው ጋር አልቀራረብም። አይ የአሁኑን አትየዋ አብርሽ ተው፣ ሚስጥር አታውጣ።
የአሁኑን ነው እሱ የሚያየው።
እኔ በዛን ሰዓት በቲያትር ነው የጀመርኩት። አርቲስት እሆናለሁ ብዬ አስቤ አልነበረም። ድንገት ነው የገባሁበት። ትምህርት እናስተምራለን፣ ባህልና ቱሪዝም፣ ኦሮሚያ ባህልና ቱሪዝም ማስታወቂያ ወጣ። ያንን ማስታወቂያ አየን፣ እንማር ስትለኝ ጓደኛዬ ወደዛ ገባው፣ ተማርኩ። ከዛ በኋላ ገባሁበት። ከገባሁበት በኋላ ደግሞ art ኡ እዛው ያዘኝና አልለቅሽም አለኝ። እስከ ዛሬ 29 ዓመት አስቆጠርኩ ማለት ነው።
ከዛ በፊትስ እስቲ ምናልባት ወደ ቲያትሩ ለመግባት አሁን እኛ እንጀምር ቢሉ አሁን አዲሱ ትውልድ እናንተ ማየት ይችላል እና እናንተ እነማንን እያያችሁ ነበር ወደዛ ሙያ ልትገቡ የቻላችሁት?
በዛን ጊዜ እንደዚህ እንደ ዛሬው አርቲስቱም በዛ ብሎ አይታይም። ስራዎቹም እንደዚህ በቅርበት አይገኙም። አልፎ አልፎ የሚታየው በዳንጋ ላይ 120 የሚባለው፣ የእኛ ደግሞ ኦሮምኛው ዳንጋ የሚባል ፕሮግራም ላይ ድራማ በጣም የሚወደድ፣ ጥቂትም አንድ ሰዓትም ብትሆን በጣም ጣፍጣ የምታልቅ ፕሮግራም ነበረ። እዛ ላይ በጣም ይታወቃል። እዛ ላይ አርቲስቶቻችን እኛን የቀደሙ ሰዎች፣ senior የሆኑ አርቲስቶቻችን እዛ ላይ ይሰራሉ። በዛ ላይ ነው እንግዲህ እንጂ እንደ ዛሬው ሞዴል የምታደርገውም ሰው የለም። በቃ በቅርበት የምታየው በኦሮምኛ በጣም አስቸጋሪ ነበረ። ዛሬ አርቲስት ጥሩ ነው አለ ማለት ይቻላል። በፍላጎት ነው የገባ ነው። አበበች ካለች ጋራ ተመሳሳይ ነው። እኔም ትምህርት ጨርሼ እንደ አጋጣሚ ስራ ስፈልግ ያን ባህልና ማስታወቂያ የሚባል ነበረ። በዛ ምክንያት ነው ማስታወቂያቼ ነው ለሌላ ስራ ነበረ እና ከዛ training ወስደን በእንትን ላይ መለማመጃ ስንለማመድ እንትን ነበር፣ የኦቴሎ ቲያትር ነበረ የምንለማመደው እና የዴዝዴሞና አባት ምናምን part ነው የተሰጠኝ። ያኔ እንደዛ ሲሆን ስሰራ ጥሩ ነገር ነበረ የታየውና ከዛ መጨረሻ ላይ የመመረቂያ ቲያትር ተሰጠኝ። የምሰራ ብሔራዊ ቲያትር የሚመረቅ ቲያትር ነበረ። በጣም ጥሩ ነበረ። እዛ ላይ ነው እንግዲህ በብዛት ወደ ቴሌቪዥኑም ወደ ምኑም ወደ ምኑም ለመሄድ ለእኔ መንደርደሪያ የሆነና ወደ መንገዱ ወደ art ውስጥ ለመግባትም እድል የፈጠረልኝ ከዛ በኋላ ነው። እኔ ውስጥ art መኖሩንም ያወቅኩ እንጂ ከዛ በፊት እኔ የፖለቲካ ሰው ነበር ለመሆን እዚህ የአንዳንድሽ
አይ ጥሩ ነው። አይ ወደዛም የሚጠጋ ሙያም ነው ማለት እንችላለን። ምክንያቱም art ማይዳስሰው ነገር ስለሌለ። ግን ምናልባትም እናንተ ስትጀምሩት እንዲህ እንዳነሳ ነው ብዙ ዝግጅቶች የሚያዘጋጅ፣ ድርሰቱ የሚጽፉ በስፋት የሉም። ግን አልፎ አልፎ ቢመጡ የምትሰሯቸው ስራዎች በዛው ልክ ጥራት እንዲኖራቸው ነዋል እና አሁን ላለው ትውልድ አርአያ በመሆናችሁ ያንን በመጀመራችሁ ምን ስሜት ይሰማችኋል?
በጣም ደስ ይላል። እውነት ነው። ያንን ሁሉ መስዋዕትነት ከፍለ ዛሬ እዚህ ላይ ስትገኝ ደስ ይላል። እንደ ዛሬ የተመቻቸ ነገር አይደለም። እኛ አንድ script ወስደን እንኳን ለማመድ እና የምንገናኝበት ቦታ የለም። ብዙ ነገር ነው ያሳለፍነው እና ብዙ ነገር ጥረት አድርገን ነው ለዛሬው የደረስነው። ዋጋ ተከፍሎበታል። By the way art ላይ ዋጋ ከፍለንበት ነው ለዛሬው የደረስንና እንደ ቀላል እንደምናየውና ዛሬ እንደምንስቅ አይደለም። ወደዛ ተመልሰን ስናየው ከባድ ነበር።
አንተ ደግሞ አፋን ኦሮሞ ላይ ከነሱ ወረስክ አይደል? ወረስክ።
መንገድ ተጠረገለት።
አዎ፣ መንገድ
እያየ።
ቅብብሎሽ ነው። አብረህም ሰርተሃል፣ አብረህም እየሰራህ ነው። ሙያ ውስጥ ደግሞ 20 ዓመት ቆይተሃል። በዛው ልክ ደግሞ አንዳንዴ እንደ ኮሜዲያን አይነትም የሆነ ስሜት ያለው ስራዎች በአማርኛ ቋንቋም ስትሰራ ይታያል እና እስቲ ስለ art ኡ ከነሱ ምን ቀሰምክ? ምን አገኘ?
ከነሱ እግዚአብሔር ይመስገን ምንም ያወረሱኝ ነገር የለም።
ሽበት ነው እንዳትለኝ።
እንዳልል ግፍ ነው የሚሆንብኝ። በጣም ብዙ ነገር ሰጥተውኛል። ምን አስቸኮላቸው? ገና ለገና ያማናል ብለው። አይ ከነሱ ብዙ ነገር ወስጃለሁኝ። ትጋታቸው፣ ጥረታቸው በቃ ያኔ ሲከፈል የነበረውን ገንዘብ ብታየው አይደለም እዛ አካባቢ ለመቆየትና ለመቆም ይቅርና ማየት መስማት የማትፈልገው ፍራንክ እየተከፈላቸው ነበር የነበሩት በወቅቱ። በጣም ነፃ ነፃ በለው ግን እንትን ትጋታቸው በጣም ደስ ይለኛል። እስካሁን 35 ብር ነው አበል ምን በለው እኔም የመጣው ጊዜ እና ምናልባት በጣም ሲያዝኑልን 70 ብር ያደርጉልናል። አጥፎት ማለት ነው። በዛው challenge ውስጥ እንትን አላሉትም፣ አልተውትም። እያለቀስክም እየተጋም ጨክነው ይህን art እዚህ ጋር ማድረሳቸው በጣም ደስ ይለኛል። ከዛም በመቀጠል እኔ አርቲስት ሆናለሁ ብዬ አስቤም አላውቅም። ነግሬ አውቃለሁ። እኔ ምናልባት ዶክተር ሆናለሁ ብዬ ነበር ማስበው። ምክንያቱም አንድ እንትን ግልገል ታማብኝ እሷን አድኛታለሁ። ግልገሏን ቅጠል ምናምን ቀባብቻ አድኛታለሁና ምናልባት የመቀባትና የመቀመም አቅም ይኖረኛል ብዬ አስብ ነበር።
እንዴት አድርገህ? ምናልባት አንተ አሁን ጋዜጠኛ ብትሆን አቤ ምን ትጠይቃታለህ?
አቤ ምናልባት ገንዘብ ቢኖራት ምን ታደርጋለች?
ገንዘብ ቢኖረኝ እነዚህ አቅመ ደካማ እናቶች፣ አባቶች፣ አባት እናት የሌላቸውን ልጆች ሰብስቤ መርዳት።
አበበች የሚለው ስም ያለ ምክንያት አልወጣም ማለት ነው። አበበች ጎበና
ነበር በነበር ቀረ እንጂ አይቀርም፣ ይቀጥላል። እና እዚች art ዋ ላይ ማለት የፈለግኩት ነገር ትንሽ ቅር ያለኝ አለ። Art ለፍተናል፣ ለዚህ አድርሰናል። ራበን አላልንም፣ ጠማን አላልንም። ከተለያየ ቦታ ነው ሰው መጥቶ የሚሰራው። እንሰራለን። ጠንጋ 9 ሰዓት ላይ የምትቀርበው ሰዓት ላይ ምንጊዜም አማርኛ፣ ኦሮምኛ፣ ትግርኛ ብሔር ብሔረሰቦች በሙሉ 9 ሰዓት ከሆነ ሻይ ቤት ወይ ሆቴል ነው የምታገኛቸው። 9 ሰዓት ከሆነ ያችን ነገር ያቃተው ያቃተው የሌለው ሻይ ይዞ ይቀመጣል። እንደኔ እዚህ ጠጅ ይዞ አይደለም፣ ሻይ ይዞ ይቀመጣል። ባለው አቅሙ ሁሉም የየአቅሙን ይዞ የሚችልበት ቦታ ይቀመጣል። ቴሌቪዥን እቺ ባለ አንቴናዋ ነች ያለችው። እሷ የሌለችበት ቦታ በሽሚያ ነው፣ በወረፋ ነው እዛ ጋር የምገባው የምታገኘው። እና በጣም ጣፋጭ፣ በጣም የሚያምር፣ እንደ ስሙም ጠንጋ፣ ጠንጋ ማለት ቆንጆ የተዘጋጀች የምትጣፍጥ ምግብ ነች። ጣዕም ያላት ነገር። ስራችንም እንደዛ ነበር በዛን ሰዓት። አሁን ትንሽ ደብለቅለቅ እያለች ብትቀንስም ግን ይቆጨናል። ያን ያሳለፍ ነው። ግን አሁንም እንደዚሁ ጥራት ያለው ስራ መስራት ይቻላል። ለምን ከቴክኖሎጂ ጋር ቴክኖሎጂ ሰፍቷል፣ ሁሉ ነገር ተሻሽሏል። በዛ ሰዓት እኮ እኛ ቴክኖሎጂ ምን የምናየው ነገር የለንም። ሞባይል እንኳን እቺ አሁን ቲክቶክ እና እንትን የምንጠቀምበት አይደለች። በዛ ሰዓት የነበረችው በቤት ስልክ ነው የተጠራራን የምንሄድ የነበረው እና በዛን ሰዓት ቆንጆ ስራ ተሰርቶ ነበር። አሁንም አደራ አደራ የምለው አዲሱን ትውልድ እኛ ይቺን ተርበን ተጠምተንበት ቆንጆ ነገር አቅርበናል እና አሁን ተረከቡን። የምትረከቡን ደግሞ በመልካም ነገር ይሁን፣ ህዝብ በሚወደው ቅመም በሆነች ስራ በሱ ተቀበሉንና ቆንጆ ነገር ስሩ። አደራ። የሆነች ጠጠር ያለች ነገር ስትኖር ቅር ይለናል ስለለፋንበት እላለሁ።
መጀመሪያ ስራሽ ሰርተሽ የተከፈለሽ ክፍያ ስንት ነበረ?
30 ብር። በሬዲዮ ወይ በቴሌቪዥን ብትሄጂ ደግሞ ሬዲዮ መጀመሪያ በነፃ ነው የጀመርኩት። ለምሳሌ አባ ጃምቦ የሚባል 18 ዓመት የሄደ sitcom ድራማ ነበረ። እሱም መጀመሪያ በነፃ ነው የጀመርኩት በፍላጎቴ። ከዛም በኋላ የተከፈለን ክፍያ 2 ብር ነው። በ2 ብር ነው የጀመርነው። በ2 ብር ነው የጀመርነው። ከዛ ከመድረክ ደግሞ ወደ ጠንጋ የገባሁት እሱንም በ30 ብር ነው።
ወደዛም የተሸጋገርኩት። ከዛ እያለ እያለ ነው እየጨመረ የመጣው እንጂ እኛ በዛን ሰዓት ክፍያውን ሳይሆን ስራውን መስራት፣ ህዝባችንን ማስተማር፣ ባህላችንን ማሳየት፣ ያ ነው በቃ ደስ የሚለን ነገር። ከሁሉም ደስ የሚለን ደንጋ አማርኛ፣ ኦሮምኛ፣ ትግርኛ አንድ ላይ የሆነ የበዓል ስራ ሲሰራ እንሄዳለን አንድ ላይ እና እንደ አንድ ቤተሰብ ነው በፍቅር ሰርተን የምንመለሰው። ያ ያ ይናፍቀናል።
አሁን ሩቅ አገር ልንሄድ ነው። ወደ ወሎ ተሻግረን ደግሞ በድምጿ እዛ ብታደርሰን ደስ ይለናል። አቤ ከጎናችን ደግሞ ትንሽ በውዝዋዜ ወይ ያሰለጠነን ይሆናል እዚሁ ጋር ወጥቶ።
Sibsib. Fixeensa bariidha warri aduu keessa mul'atteeti badda bakki oltu eessa, bakki oltu eessa, araaman araamtu quncaatus waan feetu daaleef qaccee hidhee abbeeti kan gootu, abbeeti kan gootu, gaaf kam kan baate ooltu, gaaf kam kan baate ooltu, barii barii silaalu ijji kiyya kan feetu, gaaf kam kan baate ooltu, gaaf kam kan baate ooltu, barii barii silaalu ijji kiyya kan feetu. Callaa kiyya ribraaboo kan na waamtu, callaa kiyya eelaayyoo manaan fedhe, callaa kiyya, callaa kiyya akkan kufuu feeteemoo, callaa kiyya odummaa keerra jaadhe, callaa kiyya. Osaan kufinnaatti joore ayyaa malee mee ayyaa malee ofiitti tiksinaa qabiime ayyaa malee mee ayyaa malee osaan kufinnaatti joore ayyaa malee mee ayyaa malee ofiitti tiksinaa qabiime ayyaa malee mee ayyaa malee halkaniif guyyaan jedhu jaalalli ofiif dhufa ani suman jaaladhe hirriba maaliirra faana hee. Ganni bahee birraan biri'e yeroon fudhaa feerumni gaa'e agamsumaani kan koore qaabu kan jaalate baree lannaabu. Ganni bahee birraan biri'e yeroon fudhaa feerumni gaa'e agamsumaani kan koore qaabu kan jaalate baree lannaabu.
ክቡራን ተመልካቾቻችን ቆይታችን ያማረ እንዲሆን እንግዲህ ራቅ ብለን ሄደን ከወሎ ደግሞ እዚሁ አዳማ ተመልሰን አሁን እንገኛለን። የመስቀል በዓልን እያከበርን ነው። እንግዲህ በየቤታችሁ ናችሁ ለምታከብሩ ሁሉ በድጋሚ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እንወዳለን።
አዎ ሳሚ፣ የሁላችንም አቅማችን ተፈተሸበት።
አዎ፣ አይ አቤ በጣም ፈትሾኛል። ምችል መስሎኝ ነበር፣ አልችልም።
እንደው ግን ሀሊማ እንዴት ነው የወሎ ሙዚቃ ሄደሽ ነበር ወይስ እንዴት ነው ልትዘፍኝ የቻልሽው?
የባህል ዘፋኝም ነኝ፣ ዘመናዊም ሰራለሁ። ስለዚህ ሁሉንም ዞን ለማካለል ሲባል ወሎ ዘፈን ደግሞ በተፈጥሮም ወደዋለሁ፣ ደስ ይለኛል፣ ሪትሙም ማለት ነው። እና ዘይኑ ማህቡብ ነው ዘፈኑን የሰጠኝ ማለት ነው። ከሱ ተቀብዬ ነው የሰራሁት።
እንዴት ልትገናኙ ቻላችሁ? እሱ የሚኖረው ወደ ባህር ዳር አካባቢ ይመስለኛል እና አንቺ እዚህ ነው ያለሽው። እንዴት ተገናኛችሁ? ግጥምና ዜማው እንዴት ሊሰጥ ይቻላል?
ዘይኑ ኦሮሚያ ፖሊስ ጋቸና ባንድ ጋር ነው ሊሰራ የመጣው ማለት ነው። ቴሌቪዥን ተጋብዞ ሊሰራ መጥቶ ነው ወለጋ ላይ የተገናኘ ነው ማለት ነው። እዚህም መጥቶ ነው training አብረን ስናደርግ የነበረው።
ከዛ ዘፈኑ መጀመሪያ የተሰጠው ለሳቸው ነው። ዘፈኑን ስሰማ ወደድኩትና እኔ ልስራ ብዬ ጠይቄ ከዛ ወደ ሴት ተገልብጦ ነው፣ ወደ ሴት ነበር የተሰራው ግጥሙ ማለት ነው። ከዛ ግጥሙን ገልብጠ ነው በዛ መልክ ነው የተሰራው።
ሙዚቃ ጀርባ የምንላቸው ሰዎች አቀናባሪዎች ሊሆኑ ይችላሉ። የተለያዩ መሳሪያ ተጫዋቾች በስራቸው ህዝብ ውስጥ ይኖራሉ። አንዳንዴ ህዝብም ሳያውቃቸው ረዥም ዓመታት የሚቆዩበት አጋጣሚ አለና ምን ያህል ስራዎች ሰርተሃል አጠቃላይ?
ብዙ ሙዚቃዎች ሰርቻለሁ ባንድ ውስጥ ማለት ነው። አሁን stage ላይ የሚሰሩትን በብዛት ማለት ነው፣ ባንድ ውስጥ የሚሰራ stage ውስጥ የሚሰራውን በብዛት እኔ ነኝ የሰራሁት።
እንዴት ነው የመረጥከው? የሙዚቃ መሳሪያ እንግዲህ የተለያዩ ናቸው። አሁን ልክ ዘፈን የባህል ሙዚቃ የሚወድ አለ፣ ዘመናዊ የሚወድ አለ። እንደዛ ሁሉ መሳሪያም የየራሱ ጣዕም አለውና ፒያኖን ለምን መረጥክ?
አባቴ ጊታር ይጫወታል፣ ክራርም ይጫወታል። ከሱ ስር ነው የጀመርኩት ክራር። ከዛ በኋላ ደግሞ ወደ keyboard መማር ፈልጋለሁ ብዬ ለሱ ነገርኩት። እሱም ደግሞ ይፈልጋል እንደምማር፣ ወደዛ ገፋፋኝ፣ ገባው። Keyboard በጣም ወዳለሁ። አንድ ናቸው፣ keyboard እና ክራር አንድ ናቸው፣ መጀራቸውም አንድ ነው። መጣው ወደ keyboard ገባው።
ባለ አባቦ ጋር መተናል። እንግዲህ አባቦ ገነማ የጠዋት ወይም የንጋት ልንላት ምንችላት ነው አይደል? አሁን ደግሞ አዲስ ዓመት ካለፈ የመስቀል ወቅት አደይ አበባዎች ፍክት የሚሉበት ነውና እስቲ ስለዛ ሙዚቃ እናውራ። ባለአባቦ ከተሰራ ምን ያህል ጊዜው ነው?
ባለአባቦ በ2004 ዓመተ ምህረት ነው የተሰራው። በሚገርም ነገር ሙዚቃው ለሌላ ሰው የተሰጠ ነው። ያ የተሰጠው ሰው አይሰራውም። እኔ ደግሞ ዜማውን በጣም ወደው ነበር። ስለዚህ ልስራው አልኩት። ይሰራዋል ብሎ ስላልገመተ እኔ የሰራሁት እኔ ስራውን በአጋጣሚ ስሰራው በወቅቱ ተወዷል። ግን የተሰራበትን አጋጣሚ ልንገርህ፣ ክሊፑ በዚህ አጋጣሚ አቤ ባለውለታዬ በአጋጣሚ እሱ የሆነ ሰው ክሊፕ ከሮማሪዮ ሙዚቃ ቤት ጋር፣ ሮማሪዮ የሚባል ሙዚቃ ቤት አለ፣ ቴዲ ይባላል። በዚህ አጋጣሚ እሱንም አመሰግናለሁ። ከሱ ሙዚቃ ቤት ጋር ሙሉ አልበም ክሊፕ ይሰሩ ነበር። ይሄን አገኘሁትና በአጋጣሚ ነገርኩት። ለምን የኔ ስራ፣ እኔ ኦዲዮን ሰርቼው ስለነበረ፣ ለምን የኔን ስራ VCD ውስጥ አታካቱትም ብዬ ያናገርኩት። እሱ ሄዶ ነገረው፣ አሳምኖት መጥቶ ነው choreography ን ያወጣው እሱ ነው። Choreographer እሱ ነው፣ ዳይሬክተሩ እሱ ነው፣ የስራው ማለት ነው። እና በዚህ አጋጣሚ ነው የተሰራው ባላባቦ።
ሰው ድምፅህን ከሰማ በኋላ አንተን ይፈልጋል። በርካታ አሁን አቀናባሪ ሆነው ለምሳሌ እንደ ድንቂሳ ዳባላ አይነት ሙዚቃ የሚሰሩ አሉ አይደል? ሰዎች የአንተን ሙያ በሁሉም ዘርፍ ይፈልጉታል እና ምን ላይ ትገኛለህ አሁን?
ሙሉ በሙሉ መዝፈን አላቆምኩም። ከባላባቦ በኋላ እኮ ሌላ ስራም ሰርቻለሁ። እኔ ሾሪን ሾራ የሚል ስራ አለኝ። እሱም ስራ ጥሩ ነው ተቀባይነቱ።
Reggae beat ነገር?
አዎ፣ በ reggae beat ነው የተሰራው እና ስቱዲዮ ውስጥ ስራዎች አሉኝ አሉ ስራዎች ማውጣት ነው ያቃተኝ። ሰውም ብዙ ጊዜ እውነት ለመናገር እኔን ለመደገፍ አሁን ምሳሌ ኪንግ ራጎ ምንም ችግር የለበትም ለእኔ በነፃ ለመስራት። አቡስ ስቱዲዮ አሁን ሾሪን ሾራን ሲሰራ አለምንም ክፍያ፣ ኪንግ ሲቀርጸው አለምንም ክፍያ ነው። ከባላባቦ ጀምሮ በምንም አይነት ወጪ ሳላወጣ ነው የሚሰራው። እነሱ ጋር አሁንም በሩ ክፍት ነው ለእኔ። የኔ ድክመት ነው ግን እሰራለሁ፣ አስተካክል።
በዓልን እንዴት ነው የምታሳልፉት? የበዓል ጊዜ?
ቅድሚያ ቀረጻ ስለሚደረግ የበዓል ቀን ብዙ ጊዜ ቤት ነው። ግን በአጋጣሚ ስራዎች ሊኖሩ ይችላሉ። በግል የምንሰራቸው ስራዎች ሲኖሩ ብዙ ጊዜ ደጅ ነው የምታሳልፊው። እሱም በቀደመው ጊዜ ነው። አሁን አሁን ያን ያህል ወደ ድራም ከመጣው በኋላ በአንድ ውስጥ ነው የምሰራው። ከዛ በኋላ የበዓል ቀን ግን ቤት ውስጥ ነው የምናሳልፈው።
አንተን እንግዲህ የምንጠይቀህ አሁን ከስራዎች እጅግ በጣም የምትወደው የትኛውን ስራህ ነው?
ከስራዎቼ በጣም የምወደው የሆነ የኦሮምኛ ፊልም ከአበበች አጀማ ጋር የሰራሁት ቁርጠማ የሚል ፊልም ነው። በጣም ነው የምወደው። 2006 ነው የተመረቀውና በዚህ አጋጣሚ እዚህ የምታያቸው እንቁዎች ናቸው። እውነት አበበች በጣም ነው ብዙ ነገር በዛ ፊልም ላይ ከሷ ልምድ የወሰድኩት። Direct ያደረኩት እኔ ብሆንም ግን እንደ ዳይሬክተር ስትንቀሳቀስ የነበረችው አበበች ናት። ለ art በጣም ብዙ ዋጋ ከፍላለች። Even ክፍያው አሟልተን እንኳን አልሰጠናትም። እውነት ለመናገር በዚህ ላመሰግናት እወዳለሁ። እንኳን ከእሷ ጋር እንግዳ ሆኜ የቀረብኩ የእውነት። እና እያንዳንዱን continuity even ይሄ እንኳን እዚህ ካለ long shot ኡ ላይ የወሰድነውን እንዲዛ ካወራች close up ላይ ትረሰው continuity እያንዳንዷን እኛ ሳንጨነቅ እሷ ስለ ፊልም እየተጨነቀች ከብዙ ልምድ ከእሷ ወስጃለሁና በጣም የምወደውም ያ ፊልም ነው፣ የኦሮምኛ ፊልም ነው። አማርኛ ፊልም እሰራለሁ። በዋሴ ሪከርድ የተላለፈ እንደ ኢትዮጵያ የተከፋፈለ የአስቆሮቱ የሚል አለ። ጸሐፊውም ዳይሬክተርም እኔ ነኝ እና ያ ፊልም በተለይ ኦሮምኛ ውስጤ ቀርቷል፣ ወደዋለሁ። እስካሁን አልወጣም እንጂ አንዳንድ ያለ መግባባት ተፈጠረና ነው ያልወጣው ከፕሮዲሰሩ ጋር እንጂ በጣም አሪፍ ፊልም ነበር። ዩኒቨርሲቲዎች ላይ ሄደን አስመርቀናል። ሁሉም ግን አሪፍ feedback ነው የሰጡን እና አሪፍ ፊልም ነው። እሱን እወደዋለሁ።
አንድ ሰው ማንን ታደንቃለህ ሲባል ምናልባትም እኛ እዚሁ ተቀምጠን በህይወት አጋጣሚ አግኝተናቸው እንዲህ ቁጭ ብለን ማውራት ራሱ ትልቅ ነገር ነው እና የኔ አርአያ እኮ አበበች ነበረች፣ ተሰማ ነበረ ብሎ መግለጽ ራሱ ጎን ለጎን ሆኖ ቀላል ነገር አይደለም እና ምን አይነት ጥንቃቄዎች ማድረግ አለባቸው? እንዴትስ ነው የገባው ወደ directing?
ወደዛ ሙያ የገባሁት የሆነ ምትኩ የሚባል ያንን ፕሮዲሰር ያደረገው የኦሮምኛ ፊልም መጀመሪያ አስታውሳለሁ እና አብሪሽ አግዘውኝ፣ ተሴ አግዘውኝ የመጀመሪያ ገንገለታ የሚባል ትንሽ ኮሜዲ ነበረች እና እኔ አልችልም አልኩት። Acting ኡን ስጠኝ ስለው እየተማርኩ ነበር። የዛን ጊዜ ግርማ ከሚሴ ኦሮሚያ ላይ ዞሮ በሚያስተምርበት ጊዜ እነ ግሩም ኤርሚያስ፣ እነ ሰራዊት ፍቅሬ እየመጡ ያስተምሩን ነበር። Directing ውስጤ ቀርቷል። እኔ ግን አልችልም ብዬ ስላሰብኩኝ አይ ይቅርብኝ አልኩት። ቢያንስ ከአብርሽ ጋር ወይም ከተሰማ ጋር፣ ከአብርሽ ጋር የተገናኘ ነው። በሰፉ ስንሰራ ደብረ ዘይት ላይ ሊቀርጹ መጥቶ አንድ scene ከእነሱ ጋር ገብቻለሁ። እነሱ ያርጉት አልኩት። አይ አለኝ። እሺ አለን። ከዛን እኔ ማንበብ ጀመርኩኝ። መጽሐፎቹን ፊልሞቹን አውርጄ ማየት ጀመርኩ። እንዴት ነው direct የሚሆነው የሚለውን በጣም አነበብኩና ከዛ እነሱ ሲመጡ እነሱም ቀለል አደረጉልኝ። በዛ ነው የጀመርኩት። እሱን ያስገባኝ። ከገባው ግን መውጣት አቃተኝ። በጣም ፍቅር የሆነ ሙያ ነው directing። በጣም ፍቅር በቃ ስሜት ውስጥ ነው የሚከት። ራስህ ትተውነዋለህ። ተዋንያን እዛ ቁጭ ብሎ የተወነ አንተ እዚህ ትተውናለህ ከእነሱ ጋር። በጣም ፍቅር ያለበት ሙያ መሆኑን አወቅኩና እዛው ሰምጬ ቀረሁ። By the way እኔ ወታደር ነኝ። የኦሮሚያ ልዩ ኃይል ነበርኩ። እነሱም ሲያገኙኝ እንደዛ ነበር። ከዛም በኋላ ነው በዚህ ረገድ ማርሽ ባንድ፣ የኦሮሚያ ማርሽ ባንድ ኦርኬስትራና ድራማና ቲያትር ክፍሉ ሲቋቋም ቲያትር አልተቋቋመም፣ ቦክሱ ክፍት ነበር እና እዛ ማሰልጠኛ እያለው አማርኛ ፊልሜን አዩና ለምን አትገባም እኛ ጋር አሉ። ከዛን ገባ። አሁን ከናቤ ጋር አሪፍ ስራ እየሰራን ነው። ከቲቪ ኦሮሚያ ጋር እየሄድን ኦሮምኛ ባህል ስራዎችን ድራማ እየሰራን ነው። እና directing በጣም ፍቅር የሆነ ሙያ ነው፣ ግን ሳይንስ ነው። ዝም ብሎ ተነስተ ማንም የሚያደርገው ሳይሆን በተፈጥሮ የሚቸር ነው። በትምህርት የምታዳብረው ነው directing።
እሺ አቤ፣ እኔ ደግሞ አንተን ልጠይቅህ። አንተ በጣም ባለ ብዙ ሙያ ነክ። ከዛ ውስጥ ውዝዋዜ አንዱ ነው። እኔን በጣም የሚያስደምመኝ ነገር ደደራሮ ላይ ዳኝነት ትሰራለህ። ቅድምም እያልኩ ነበርና እዛ ላይ ስትሰራ አንዳንድ ጊዜ እየተነሳ ታሳያለህ። የሆነ ጊዜ እንደውም አንድ scene ላይ ሰላሌ የተቀረጸው scene ይመስለኛል ብድግ ብለህ እያሳየህ ነበር። ለምንድን ነው እንደዛ የምታደርገው?
አንድ ድምፃዊ ዳኛ ሆኖ ሲገልጽ ስለ scale ያወራል ቁጭ ብሎ፣ ወይም ደግሞ ካልመጣለት ያንጎራጉራል። ያበሉ ያበሉ ዘፈን እንደዚህ እንደዚህ ነው ብሎ ያንጎራጉራል። ይሄ ጥያቄ ማለት ነው የአንቺ ብቻ ስላልሆነ ነው። ለምንድን ነው አበበ መድረክ ላይ ወጥቶ ለምንድን ነው የሚጨፍረው? ራሱ ተወዳዳሪ መሰለ ብለው ቆርጠዋት፣ እኔ የተወዛወዝኩትን ቆርጠዋት ምን ብለው ቲክቶክ ላይ እንደለቀቋት ታውቂያለሽ? ተወዛዋዦቹ ሲደክሙበት ራሱ ዳኛው ወጥቶ ተወዳዳሪ ሆነ ብለው ቲክቶክ ላይ ለቀቋት እና ቲክቶክ ላይ አይቼ ከላይ ጽፈውባታል። አናቴ ላይ እኔ እየተወዛወዝኩ አናቴ ላይ ጽፈውባታል። ለምሳሌ ስለ ስልተ ምት ነው ማወራው። ስልተ ምት ሰላሌ አካባቢ ረገዳ ላይ ነው ልጆቹ ሸቦጤ የምንለው፣ በተፈጥሮ ሸቦጤ የምንለው ስልተ ምቱን ልጆቹ እኔ የምፈልገውን ሊያመጡልኝ አልቻሉም። አቋማቸው ያምራል ልጆቹ፣ አለባበሳቸው እንደዛው በዛ ብሎ ነው stage ኡን ሞልተው ነው የሚሰሩት። ሳይ ስራው የለም። ቁጭ ብዬ መቼስ ቁጭ ብዬ እናንተ የመታችሁት ውዝዋዜ ብዬ በንግግር ይክም ይክም ብዬ አልገልጽ። ቸገረኝ እኮ ቸገረኝ ማለት ያ comment የሚጽፍብኝ ሰውዬ ራሱ ለምንድን ነው ብነግራቸውም ላይገባቸው ይችላል። ትክክል ማለት አንዳንድ ሰው ደግሞ ለምሳሌ ዳኛ ስትሆኚ ከመናገር ይልቅ ለምሳሌ አንዳንዱ ያለ ችሎታው ዝም ብሎ ማብራራት ወይም በ theory ዝም ብሎ ማብራራት የሚችል ይሆናል። ግን ቢዘፍንም ወይ ደግሞ ያንን ነገር ቢያሳይ ከነዛ ሰዎች በታች ሊሆን ይችላል። አንደኛ ስዳኝ አቅምሽን ማሳየት አለብሽ። ሁለተኛ ደግሞ ስለ ስልተ ምቱ ስታወሪ ያኛው ስልተ ምት ምቱ አሁንም ጀመርኩ ጀመርኩ አሁንም ጀመርኩ። ይኸውልሽ እና የዛ ምት አሳይተሽ ማመን አለበት የተሳሳተውን ነገር። እኔ በየመድረኩ ተነስቻለሁ። አሁን እነሱ የሰላሌን አይተው ነው አይደለም? በየመድረኩ አሁን ሁለት የበደሌም ቀረጻ አልቋል። የሻሸመኔም አርሲ አካባቢ ያለውም ቀረጻ አልቋል። የእሱን ደግሞ ምን እንደሚሉ አላቅምና የግድ ነው። የተወዛዋዥ ዳኛ ስለሆንኩኝ ውዝዋዜ ነው። እኔ በ action ነው ማሳይ፣ ከመናገር ይልቅ በ action ነው። ውዝዋዜ በ action ነው። ለምሳሌ ድራማ የሚዳኙት ያ ሰውዬ የሰካራሙን part አላመጣም። ንግግርህ የ action ነው እንጂ ንግግር አልመጣልኝም ይላል ያ ዳኛ ሲል በንግግር ብቻ ሳይሆን ያንን ነገር ማለት አለበት ብሎ ብሎ ያችን action ካላሳየው በስተቀረ ማንም አያምንሽም። በአሁኑ ሰዓት አሁን አርሲ አካባቢ የሆነ ጭምጭምታ ሰማውና አሁን እንደዚህ የእረፍት ወጣ ለሻይ አሁን እንደዚህ ሲናገሩ እነሱ የሚችሉ አይመስሉም የሚል ነገር ሰማው። እኔ የሚችሉ አይመስሉም። ዝም ብሎ አስተያየት መስጠት አስተያየት መስጠት፣ ልጁ አሁን ልጁ ሰርተዋል፣ ዝም ብሎ የሌለ አስተያየት ይሰጣሉ ሲል የሆነ ልጆች አበላሹ። የአደም አርሲ ላይ ነበር አበላሹና የግድ ማሳየት ስላለብኝ ወጣው። ለምን እንችላለን፣ ችለን የተቀመጥ ነው። አዎ ችለን የተቀመጥ ነው። ማንም ሳይችልም የተቀመጠ ሰው የለም። ችለሽ ያንን ነገር አሸንፈሽ ነው፣ ገባሽ አይደል? ባታሸንፊ ኖሮ፣ ያንን ነገር ሰርተሽ ባታሸንፊ ኖሮ አንቺን እዛ ጋር የሚያስቀምጥሽ ሰው የለም። ወይ ዘመድ የለኝ ከኦቢኤንም ከባህልና ቱሪዝም document አቅርበን፣ እያንዳንዳችን document አቅርበን document ኣችን ታይቶ ያገለገልንበት ታይቶ ትራሽ ተወዳድረሽ ካሉ ተወዛዋዦች ጋር ተወዳድረሽ ነው እዛ ጋር ተቀምጠሽ ስለ ስልተ ምትዩን፣ ስለ choreography ውን፣ ስለ የምታወሪው። በዛ ላይ ደግሞ አሰልጣኝ ስትሆኝ፣ አሰልጣኝ ሆነሽ ብዙ ልጆች ስታፈሪ ያሉት ልጆች በአንቺ ሰልጥነው የወጡት ልጆች የደረሱበትም ሲታይ ነው። ሁሉም ሄዶ በማጅ ነው አበበ ቶሎሳን ያሰለጥነኝ፣ በማጅ ነው በአበሉ ነው ስለሚባል ነው። እና የግድ እዛ መድረክ ላይ መውጣት ስላለብኝ ነው የወጣሁት።
ብዙ ተወዛዋዦችን አሁን ላይ አብቅተሃል። ጎበዝ። ከአንተ ጋር የሚሰሩ አንተ ያሰለጠንካቸው ልጆች አሉ። ምን አነሳሳህ? ወጣቶችን ሰብስበህ ይህንን ባህል ለማሳየት ምንድን ነው እሱ ያነሳሳህ?
ወንጂ የምትባል ከተማ ላይ ነው ተወልጄ ያደግኩት። በብዙ ነገር የተበደለ ሰው ስልሽ በቋንቋ እኔ ባደግኩበት አካባቢ እዚህ አዳማ ላይ በቅርብ ነው ኦሮምኛ የተጀመረ። ይህን ስል እኔ እምባ ይተናነቀኝ። በአማርኛ ነው ተምሬ ያሳለፍኩት። ብዙን ህይወቴን ከተማ ውስጥ ነው ያሳለፍኩትና ማንነቱን የረሳ ሰው ሆኜ ነው ያደግኩት። እድሜ ጂቱ የምትባል 96 97 ጂቱ የምትባል እንትን ውስጥ ነው ተቀላቅዬ ማንነቴን የቶሎሳ በዳዳ ልጅ መሆኔን፣ ኦሮሞ መሆኔን ያወቅኩበት ስለሆነ በብዙ ነገር በተለያየ ነገር ተበድዬ ስላደግኩና ባህሉን ሀብዬ አንዳንድ ሰው ገጠርም ተወልዶ ከቤተሰቦቹ የሚወርሰው ነገር አለ፣ ባህልን ወይም ማንነትን ምናምን። እኛ ግን ማንነትሽ ምናምን አፍረሽ የምታድጊበት ዘመን ውስጥ ነው ያደግኩት። በማንነቴ አበበ ቶሎሳ ማን ስባል በጣጣ አልልም። እኔ ተማሪዎቹ ስለሚስቁብኝ አልልም። በዚህ ችግር ውስጥ ስላደግኩኝ የኔ እጣ ያለው ትውልድ የኔ እጣ እንዲደርሱ አልፈልግም። ጂቱስ ገብቼ ጂቱስ ትንሽ ነገር ካገኘ በኋላ ለ2 አመት ቢፍቶ ኦሮሚያ free service ሰራ ያለምንም ክፍያ ለ2 አመት። 97 ነው ቢፍቶ ኦሮሚያ ውስጥ ልጅ ሆኜ የተቀላቀልኩት። እስከ 99 ከነ አብርሽ ጋር እንገናኛለን የተለያየ መድረክ ላይ፣ አበበችም ታውቃለች። በዛ ሰዓት እኔ በቢፍቶ ኦሮሚያ 97 ተቀላቅዬ free service ስሰራ በነፃ ነው ያለምንም ክፍያ። አዎ ሰው እያስቸገርኩ፣ ዘመድ እያስቸገርኩ፣ ወንድሞቼን እያስቸገርኩ ተቀምጬ አዲስ አበባ ላይ 99 ተቀጠርኩ ቢፍቶ። ከዛን ምን አገኘው? የበለጠ ቋንቋዬን እዛ ውስጥ ቋንቋዬን እንዳስተካክል፣ Afaan Oromoo sirriitti akka dubbadhu ቋንቋዬን እንዳስተካክል አደረጉኝ ቢፍቶች። የተለያየ godinaalee ኦሮሚያ ውስጥ ያለውን ዞን አጠቃላይ ያለውን ውዝዋዜ ጭፈራ እዛ ቤት ውስጥ ለመድኩ። ከዛ በኋላ ነው ወደ አዳማ መመለስ የፈለግኩት። 2003 ቢፍቶ ኦሮሚያን ለቅቄ ባንዲ ጋቸና ፖሊሲ ወይም ጋቸና ፖሊስ ባንድ ውስጥ ገብቼ በ choreographer ነት እዛ እየሰራው አዳማ ውስጥ አንድ ብዬ 2004 አንድ ብዬ ልጆች ማሰልጠን የጀመርኩት ደግሞ ምንድን ነው፣ እንደዚህ አይነት የባህል ቤቶች አሉ። እዛ ባህል ቤቶች ሲሄድ የአዳማ ልጆች ከሀ እስከ ፐ አማርኛ ነው የሚጨፈረው። ኦሮሚያ የሚባል የሚጨፈር የለም። 2003 ከዛ ልጆቹን ሰበሰብኩና ለምንድን ነው ኦሮምኛ ማትጨፍሩ ሲል አናቅም አለ። መጀመሪያ የጀመርኩት ምሽት የሚሰሩት ጨፋሪዎች ላይ ጀመርኩኝ ስልጠና። ለምን በፊት የሚካሄደው አዳማ ላይ አሁንም አለ፣ ስመለስም አለ። ስለዚህ ብሔር ብሔረሰብ እኩል መሆኑን ቢፍቱ ኦሮሚያ ያስተማረኝ የማንም ብሔር ብሔረሰብ እኩል መሆኑን፣ ኦሮምኛ፣ አማርኛ፣ ትግርኛ ምናምን ሁላችንም እኩል መሆኑን ካስተማሩኝ በኋላ ተመልሼ እነሱ ላይ ስራ መስራት ጀመርኩ። እነዛ ልጆችን ለ3 ወር፣ አንድ rhythm ውስጥ ያሉ ልጆች ናቸው። ለ3 ወር ስልጠና ሰጠዋቸው። ኦሮምኛ godinaalee ሙሉ ማለት ነው። ከሰጠዋቸው በኋላ እነዛ ልጆች ጀመሩ ማለት ነው ማሳየት በየምሽት ቤት ውስጥ ባሌ ምን እንደሚመስል፣ አርሲ ምን እንደሚመስል፣ ሐረርጌ ምን እንደሚመስል፣ ሸዋ ምን እንደሚመስል ከነ አለባበሱ መቀየር ጀመርኩ አዳማ ላይ ማለት ነው። ከዛን ያ ስልጠና እነሱ ላይ የሰራው ስልጠና ውጤታማ ስለሆነ ዋኖፊ የሚል ማሰልጠኛ ቤት ከፈቱ። Giddugala Aartii Waanofii jedheetan ዋኖፊ አርት ማዕከል ብዬ እዚህ አዳማ ውስጥ 10 ቀበሌ አሁን ገንደ ቢቃ የሚባለው እዛ ቤት ውስጥ የሆነች ቆርቆሮ ቤት ነበረች። በፊት የኦዳ ነቤ ሲሰሩበት የነበረ እዛ ቤት ውስጥ ሀ ብዬ የኢጆሌ ኦሮሞ ወይም ኦሮምኛ ተናጋሪና የተለያየ አካባቢ ያሉ ዙሪያ ውስጥ ያሉት rhythm የማይችሉትን ልጆች ስቤ ወደ rhythm። ለምሳሌ እኔ አሁን ባህል ነው ማሰለጥነው ብል ለእኔ አይሆንም። ለምን? ሁሉም ከተወለደበት ባህሉን ያውቃል፣ ስልተ ምቱን ያውቃል። እኔ ማስተምረው rhythm ነው። ያንን ባህል እንዴት ወደ ሳይንስ ይቀይረዋል? እንዴት ወደ rhythm ይመጣል? እንዴት ውዝዋዜ ይሆናል? በብዛት ሲሰሩ እንዴት ነው አንድ የሚመቱት? እኔ በቁጥር ነው ማሰራው። ያንን ሳይንስ ነው ማስተምራቸው። ያንን ሳይንስ ከለመዱ በኋላ ነው ተወዛዋዥ የሚሆኑት ማለት ነው። ስለዚህ ከእኔ rhythm አስተምራቸዋለሁ። ሲፈልጉ ድምፃዊ ይሆናሉ። ከዛ ውስጥ ወጥተው ሙዚቀኛ ይሆናል። ከዛ ውስጥ ወጥተው እነ ዳመጥ ተወዛዋዥ ነበረ። አሁን ጎበዝ keyboardist ከሱ ጋር ከነሱ ጋር የሚሰራ ዳመጥ የሚባል በጣም ተወዛዋዥ ነው፣ ውዝዋዜ ነበረ ሳሰለጥነው። እኔ rhythm ነው ማሰለጥነው። ከዛ በኋላ ወጥቶ ድምፃዊ ይሆናል። ድራማም መቼስ ስለ ድራማ ከነሱ በላይ ባላቅም ድራማ የሚሰራ ሰው ስልተ ምቱ ወይም የልብ ምቱ መስተካከል አለበት። ያ ነገር በስፖርት በምንድን ነው ያ የልብ ምቱ ሲስተካከል ነው አንድ ሰው በትክክል ያንን action ማምጣት የሚችለው፣ መተወን የሚችለው። እና rhythm ነው ማስተምረው። ከዛ የተነስቼ ነው አሁን marsaa afur jechuudha።
አስመርቀሃል?
አስመርቄያለሁ። አምስተኛ ዙርና አምስተኛ ዙር አዳማ ላይ፣ ስድስተኛ ዙር ሞጆ ላይ በዚህ አመት አስመርቃለሁ።
ብዙ ወጣቶችን እንግዲህ ወደ ሙያው እንዲገቡ እንዲቀላቀሉ ምክንያት ሆናል። እኔ እንደውም ቅድም እዚህ ስንጨፍር አስቆማት ደግመ የምታሰራ ነበር የመሰለኝ። ምክንያቱም የሰላሌውን ሳይ እንዲህ አትልም ብለህ እንዲህ አንድ ሁለቴ ስትሮጥ ወደፊት፣ እዚህም ደግሞ እስቲ ወሎውን ቆይ ትከሻ ልክ አይደለም ብለህ አንዴ ድገምልኝ የምትል መስሎኝ ነበረ። አላስደገምከኝም። ለማንኛውም ጥሩ ነው። ምናልባት እስቲ ወደ እነ አበበች እንሂድና ገጠመኝ የመድረክ ብዙ አመት መድረክ ላይ ስለቆዩ ጥሩ ጥሩ ገጠመኞች አያጡም፣ አስደንጋጭም አስደሳችም።
የማረሳው ነገር ያቤሎ ላይ ነው። ያቤሎ ላይ ዳዊት ጅሬኛ ቲያትር እየሰራን በጣም ቲያትሩ ተመቻቸው። ስለ ልማት ነው፣ ስለ ድልድይ መስራት፣ ስለ ትምህርት ቤት ምናምን ነው። አሁን ከዛ አንዱ ተነሳና ሸለመ፣ ባለስልጣን ነው። ሲሸልም ሁሉም ተነሱ። በዛ ላይ ጠመንጃ ይዘዋል፣ መድረክ ላይ ወጡ። እኔ ደግሞ ጠመንጃ በጣም ፈራለሁ፣ በጣም ፈራለሁ። አርቲስት ሙሉጌታ ባልቻ ነፍሱን ይማረውና ከሱ ጋር መድረክ ላይ ነበርኩኝ። ከዛ አዴበሹ አለኝ፣ "Maa inni another character ወልተጂራ yaani maa inni maa inni" አለኝ። ሲለኝ ጊዜ ፈራሁኝ። ከዛ አያንቱ የምትባል character አለች፣ እሷን ነው የሚሸልሙት። እሷ እዛ ላይ መስዋዕት ሆና ወድቃ እንትን ብላለች። ለእሷ ነው በቃ ጀግንነቷን እየሸለሙ ያሉት። ከዛ አቆምን በመሀል፣ እንዴት ብለን እንናገር ቲያትሩን። ከዛ ቀስ አለ መጣና "ቁረጭው ቁረጭው፣ ከዚህ ጋር ጀምሪ ቁረጭው" አለኝ። የሆነ ነገር ሲሰጠኝ ሰጠሁት። ከዛ አንዴ ቷ አሲል ተተኮሰ ከደጅ። ለካ ህዝቡ በጣም ብዙ ስለነበረ ያንን ህዝብ ለመበተን ነው ከዛ ጋር የተኮሱት። እኛ ደግሞ በቃ ሰው ሞተ ወይ አጠገቤ ማነው የሞተው እኔ ላይ የተኮሰው የሚል ደነገጥኩኝ፣ በጣም ደነገጥኩ።
መድረኩ ላይ መሳሪያ ስላየሽ ማለት ነው።
አዎ። ከዛ እንዲሁ ደርቄ የቀረሁት። ከዛ ሙሌ ያየኛል። ሙሌ እኛ ላይ ነው አልኩት። እኛ ላይ ነው ስል እዛው ላይ በቃ pause አረግንና ቆምን እስከሚረጋጋ ለመስራት የውስጡም ወጣ። እዛ ኃይለኛ ረብሻ ተፈጥሯል።
ከዛ ለካ ሰዎች ተጣልተው ነው እዛ ላይ ወደ ላይ ነው የተኮሰው። በዛ ተረበሸ። እንደገና ከቆየን በኋላ እዛው ላይ የተወሰነውን ሰራንና ያው ለሰው እንዳለቀ ነገር ነው የሚቆጥረው። ጨርሰን ወረድን ማለት ነው። ማረስ
በጣም ደስ የሚል ነው። እስቲ እርሶ ጋርም አይጠፋምና ከድራማውን ጀምር hundumti haa dhufanii እንበል ወይስ hundumti isaanii haa dhufanii? Namnis xuruudha, biyyi dammaadha, biyya aannaniidha.
ብዙ ነገር ነው የምገጥም ከመድረክ ላይ፣ ያው አንዳንዱ ይረሳል፣ አንዳንዱ አስቂኝ ነው። Rehearse እያደረግን እያለ፣ ቀረጻ እያደረግን ነው። አዳማ ላይ ነው። ካሜራ ፊታችን ተደቅነዋል። Dialogue ተሳሳትኩና ሰውየው ሁሴን ይባላል። ሁሴን ሆኖ የሰራው እሱ ነው። ከዛም በኋላ ተሳሳትኩና cut stop አሉና ከዛም በኋላ አስተካክለ በላለኝ ካሜራማን፣ አስተካክለ ንገረው። ሁሴን በሩን ከፍቶ ስመጣ ቀጥታ ትናደድና ሁሴን ውጣ በለው አለኝ። እሺ አልኩኝ። Ready action አሉኝ። ገባ እሱም ሁሴን ውጣ ስል ካሜራ ለቀቁ ሰዎቹ። ምንድን ነው እላቸው፣ ምንድን ነው ያልከሉኛል።
በኦሮምኛ የሚሰራው ሲል ላይ ነው።
ደገምኩላቸውና ሌላው ደግሞ ቲያትር ስንሰራ እያለ አሁን dialogue ነው የምናገረው። Dialogue እየተናገርኩ እያለ ነገሩ ተበላሽቷል ነው የሚባለው። ነገሩ ተበላሽቷል፣ በቃ አልሆነም። Dubbiin ciqaa ta'e፣ ነገሩ ተበላሽቷል። ሁሉም ነገር wanti hunduu dhoqqee ta'eera በል አሉኝ። Hundumtuu badeera፣ ሁሉም ተበላሽተዋል። Dubbiin ciqaa ta'e እላለሁ በዛ በሳቅ።
Hiyo che hiyo me darari hababe hababo birra. Hiyo che hiyo darari hababe hababo birra. Dargaggeessa mayyaa darari hababe hababo birra.
አሸብርቋል የዛሬው ቀን፣ አውደ ዓመት ነው ለሁላችን ብሎናል የዛሬው ቀን፣ ዓመት በዓል ነው ለሁላችን። ባህላችንማ እማ ይጎዝጎዝ ቄጤማ ቄጤማ፣ ባህሉ ይድመቅ ይድመቅ። ኦሆ እስቲ ብድግ ብድግ ብድግ። እሰይ ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። አዎ ያኮራናል፣ ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። በገና በጥምቀት ያኮራናል፣ ባረፋ በመውሊድ እንኳን አደረሰን ሲባል ወዳጅ ዘመድ ያኮራናል፣ አዎ ያኮራናል፣ በአገራችን ውብ ባህል ሞልቶናል። ኦሆ ቸብ ቸብ እሰይ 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 አሃ። አብርሽ ፎጋሪ ነው። እናመሰግናለን።
አመሰግናለሁ።
ደስ የሚል የባህል ሙዚቃ ነው አድምጠን የተመለስነው። ክቡራን ተመልካቾቻችን፣ የባህል ሙዚቃዎች በተለይ ከአውደ ዓመት ጋር የተገናኙ ሙዚቃዎችን ስታስብ ወደ አይምሮ የሚመጣ ምንድን ነው? ወይም በድምፃዊ ደረጃ ማንን ታስባለህ በአይምሮ?
የባህል ስራዎችን ሳስብ ሁል ጊዜ እኔ ለእንቁጣጣሽ የተለየ ፍቅር ነው ያለኝ ለበዓሉ እና ሰለሞን ደነቀን የእሱን ሙዚቃዎች በተለይ ይሄ ቡሄ ከመምጣቱ በፊት የእሱ ሙዚቃዎች በተደጋጋሚ በሬዲዮ ሲሄዱ በጣም ነው ደስ የሚለኝ እና በጭንቅላቴ ብዙ ጊዜ ከበዓል ስራዎች ቅድሚያ የሚመጣው የኔ ጭንቅላት ውስጥ ሰለሞን ደነቀ በጣም የምወደው ማከብረው አርቲስት።
ከእሱ ሙዚቃዎች የትኛውን በጣም ትወዳለህ? ይሄ የበዓል አያይዘን እሱ የበዓል ሙዚቃ እንደመሆኑ መጠን አዲስ ዓመት ሲመጣ ስርቅታዬ በብዙ ሰው አይምሮ ውስጥ ያለ ነው እና የእሱ የተለየ ብለህ በጣም የምትወደው ስራው የትኛው ነው?
Baaburri ka'ee baaburri ka'ee ka'ee baaburri ka'ee baaburri ka'ee baaburri ka'ee ka'ee baaburri ka'ee garaan koo didee si wajjin galuu ka'ee baaburri ka'ee intaloo bareedduu nabsee koo intaloo bareedduu nabsee koo na jalaa fudhattee laphee intaloo bareedduu nabsee koo maal akkana taata intaloo bareedduu nabsee koo simitti birrii koo intaloo bareedduu nabsee koo jaalalli kee haama intaloo bareedduu nabsee koo badde kaafurri koo intaloo bareedduu nabsee koo na jalaa fudhattee qalbii cidha gaayilaa yaa warreen talaa irra deebiftee firaa ilaala nu eebbifadha abbaa faatiisi ollaan hundumtu lammii firrishii gammadaa sirba gammachuun keenya dhugaa taphadha yaadaa gara keenya intaloo bareeddu nabsee koo intaloo bareeddu nabsee koo na jalaa fudhattee laphee.
በየቤታችሁ ናችሁ እየተከታተላችሁት የምትገኙት ልዩ የመስቀል በዓል ዝግጅታችንን ነው። ቆይታችን በአማረ መልኩ እንደቀጠለ ነው። በርካታ ቁም ነገሮች እየጨበጥን እየተጨዋወትን ቆይታ እያደረግን ነው። በየቤታችሁ ናችሁ ለምትከታተሉን እንኳን ለመስቀል በዓል በሰላም አደረሳችሁ በድጋሚ ማለት እንወዳለን። እንግዲህ እንግዶቻችንን ተመልካቾቻችንም ከኛ ጋር ናቸው።
ከኛ ጋር አዎ ቆይታ እያደረጉ ነው። እኛም ዘና እያልን ነው ያለ ነው። እኔ ግን አንድ ጥያቄ አለኝ እንደው ለሀሊማ።
አንቺ ሴቶቹ ላይ ያተኮርሽ ነው።
ሴቶቹ ላይ ወንዶቹንም እየጠየኩ ነው፣ ሴቶቹንም እየጠየኩ ነው። ሴትነት፣ art፣ በዓል እንዴት ታየዋለሽ? ሴት ሲኮን እንግዲህ ቤት ውስጥ የተለያዩ ስራዎች አሉ። ስራሽ አለ፣ ከስራሽ ጎን ለጎን ደግሞ በዓል አለ። እንዴት ነው አንድ ላይ የምታስኬጃቸው?
አዎ፣ ብዙ ጊዜ አሁን እኛ በዓል ዋዜማ ወይ 2 ቀን 3 ቀን ሲቀረው ወይ ሳምንት ሲቀረው ነው የኛ ስራ ቅድሚያ ነው የሚቀረጸው ማለት ነው። 2 ቀን 3 ቀን ሲቀረው ወደ ቤት ነው የምትመጪው። ለበዓል የሚሆኑትን ነገሮች ነው የምታስተካክዪው እና ቀድመሽ ስለምትጨርሺ የበዓል ቀን በዓሉንም ልጆችሽንም ሁሉንም ያኔ አሁን የልጆች እናት ነኝ። ልጆቼንም ቤተሰቤን ድሮ የነበረውን በእኛ በእናቶቻችን ወይ ደግሞ በቤተሰቦቻችን ላይ የነበረው ኃላፊነት ዛሬ በእኛ ላይ ስለሆነ ሁሉንም በአንድ ላይ እንትን ልትይ ትሞክሪያለሽ ማለት ነው።
በጣም ጥሩ። ምናልባት ለስራ ስትንቀሳቀሺ በርካታ ጊዜ መድረክ ላይ የሚሰራ ስራ ገጠመኝ አያጣውም እና በጣም ከአይምሮሽ ማይጠፋ ልዩ የምትይው ገጠመኝ ምንድን ነው?
ሰርከስ ውስጥ ነበር እኔ ሙዚቃን የጀመርኩት። እዛ ውስጥ ቀበሌ ውስጥ ነው ፕሮግራሙ የተዘጋጀ። የመጀመሪያ መድረክ የነበረ እና ዘፍኜ ወይ ደግሞ ሰው አይቶኝም ስለማያውቅ ልጅም ስለነበርኩኝ ማለት ነው እና ተራዬ ደርሶ ወደ መድረክ ወጣው ማለት ነው። እና እዛ ጋር የነበሩ ሰዎች ደግሞ በቅርበት የሚያውቁኝ እዛው ሰፈር አድጌ ተወልጄ ስላደግኩ ብዙ ሰው ያገኛል። እና እንደገና ደግሞ በአፋን ኦሮሞ ሴት ዘፋኝ አልነበረም። የሚሰሩ የነበሩ ልጆች ሌላ ብሔር ብሔረሰቦች ነበር የነበሩ ሴቶች የሚሰሩት ማለት ነው። እና ኦሮምኛ እንደ መስራት መጠን በጣም ብዙ ሰው ጮኸ ማለት ነው። ሰው ሲጮህ ይሄ mic wireless አልነበረም፣ ባለገመድ ነው። Mic ኡን ይዤ ነው የሮጥኩትኝ ማለት ነው፣ ወደ backstage ማለት ነው። አዎ፣ ደንግጬ ሰው ሲጮህ እኔ ደነገጥኩኝ ስለማላውቅ ማለት ደነገጥኩኝና mic ኡን ይዤ ነው የሮጥኩት። ከዛ ጋር ሲገነጠል mic ኡን ጥዬ ገባሁ ወደዛ።
እና በጣም ተቆጡኝ ማለት ነው።
ደንግጠሽ ነበረ ማለት ነው የመጀመሪያ መድረክ?
ደንግጬ ነው፣ በጣም ነው የደነገጥኩት። ሰው ደስታውን ለመግለጽ ነው የሚጮኸው ማለት ነው። እኔ ግን ያው በመጀመሪያም በፍርሃት ነው የወጣሁት፣ እየፈራው ነው የወጣሁት። መጀመሪያ መድረክ ሲሆን አይደለም ዛሬም ትፈራለህ። ወደ መድረክ ስትወጣ ስትል ትፈራለህ፣ የሆነ ፍርሃት ይሰማሃል።
ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። አዎ ያኮራናል።
ምናልባት አንተ ጋዜጠኛ ሆነ እድሉን ብታገኝ አቤን ምን አይነት ጥያቄዎች ልትጠይቀው ትችላለህ?
ከቻለ እድሜውን እኔ አሁን ልጠይቀው እድሜ ስንት ነው?
ያው የእኔ እድሜ የሚታወቀው ከጌቱ በ10 ዓመት ስለማንስ የእሱን ሲነግረኝ እናንተ ደምራችሁ ትደርሱበታላችሁ። ምንም እኮ ችግር የለም እኮ። ለምሳሌ ይሄን ያህል ዓመተ ምህረት አገለገልኩ፣ ይሄን ያህል ዓመተ ምህረት ሲሉ አብርሽ ስቅቅ አለችና ያው ከነሱ በታች ስለጀመረ ማለት ነው። ስቅቅ አለና አሳልፉኝም ሊል ፈለገ። ማለት ያው ያገለገልክበትን ስትናገር ያው እድሜም በዛው ስለሚለካ የግድ አገልግሎትን መቀነስ አለብህ። እና አብርሽ ታዲያ ልቀንስ አለ። አዎ ሲሉት 20 ዓመት። እና ይሄ ልጅ ያው ማን ነው ማየት አቅቶት መነጽር ያደረገው ብትሉ እንግዲህ ስለዚህ በ10 ዓመት ከሱ ስለማንስ የእሱን ከተናገረ በኋላ የኔን ታውቁታላችሁና አመሰግናለሁ።
የምትፈልገውን ዓላማን ለማሳካት እንደመሆኑ መጠን አሁን የምታፈራቸው ልጆችም ጥሩ ቦታ ደርሰው እየተመለከቱ ስለሆነ ጥሩ ነው። ግን አሁን ሙያ ውስጥ ሆነ ስትንቀሳቀስ ከደደራሮ ጋር ልዩ ገጠመኝ አለ?
ከደደራሮ ጋር ልዩ ገጠመኝ የለኝም። ግን ያው art ውስጥ እስካለ ድረስ ብዙ ገጠመኞች ይኖራል። ቢፍቱ ኦሮሚያ እያለው እኔ ብዙ ቢፍቱ ኦሮሚያ ውስጥ አሁን ቢፍቱ ኦሮሚያ ልጆች ብነግራቸው ብዙዎቹን ገጠመኝ የሚያወሩ ስለ እኔ ነው። አስቂኝ ገጠመኝ የሚሆን አሳዛኝ ገጠመኝም ቢፍቱ ኦሮሚያ ውስጥ የሚወራው ስለ እኔ ነው። በተለያየ ነገር እንትን ስለምንቀሳቀስ ማለት ነው። እና ያው ያቤሎ ስላለች እኔም ወደ ያቤሎ ጠረፍ የገጠመኝን ያቤሎ አልፈን ወደ ኬንያ ጠረፍ ሞያሌ ሌሊት ነው የገባ ነው። ማታ ከምሽቱ 3 ሰዓት 4 ሰዓት እዛ ደርሰናል። ምን ያብሉን ምን ይስጡን አላውቅም። ብዙዎቹ ደግሞ ጾመኛ ስለሆኑ ብዙዎቹ አልተጠቀሙም። ቢፍቱ ብዙዎቹ ወቅቱ ጾም ውስጥ ነበርና ብዙዎቹ አልተጠቀሙም። እና እኔ ከነ አደም ከነ ምናምን ጋር ሆኜ ጨለማ ውስጥ ነው በቃ ሰደሽ ነው የምትበይው፣ ስጋ ነው የመጣልን የግመል ይሁን የምን ይሁን የበሉን እኔ እንጃ። ሌሊቱን ሙሉ መሮጥ ጀመርኩ። በንጋታው እንግዲህ ቢፍቱ በሁለት ተወዛዋዥ በሁለት ተከፍለን ነው፣ ግማሹ ወደ አምቦ፣ ግማሹ ወደ ቦረና፣ ኬንያና ኢትዮጵያ ወዳጅነት ተብሎ ወደ ቦረና ሄደናል። ሌሊቱ በቃ እኔ አልተስማማኝም። እኔም ሆድ ህመምም ስላለብኝ ሩጫ ነኝ ሩጫ ሩጫ ሌሊቱን ሙሉ። ከዛን ስሮጥ አድሬ ለካ አቅም አንሶኛል። ጨርሻለሁ። አቅሜን አሟጥጬ ጨርሻለሁ። በጠዋት ምንም አልበላውም። ምግብም ሳስጠላኝ ሚሪንዳ ቶሎ ቶሎ አልኩና ሁለት ሚሪንዳ ጠጥቼ ወደ መድረክ ገባው። ለምን ተካፍለን ስለመጣን እኔ ጎደልኩ ማለት ከውዝዋዜ ሶስት ተወዛዋዥ ነው የሚሆኑ ወንዶች። ቦረና ገባን። እየዞረብኝ መጣ። እኔ በቃ ከዛን ገብራ ገባን። ገብራ እንዲተያይዘን ነው የምንሄደው። እንዲተያይዘን ስል እኔ ነው የምመራው እያልኩ እየመራው ልክ ሄደን ጥግ ስንደርስ ፊት ይንዟ እናዞራለን። ለካ እነሱ ዞረዋል፣ እኔ ዞሮብኛል። እነሱ ዞረዋል፣ እኔ ዞሮብኛል። እነሱ ዞረዋል፣ እኔ ዞሮብኛል ሲል ገነት አበበ አበበ የሚል ድምፅ እንሰማለሁ። ተመልሼ እንደምንም ዞርኩና ያዝኩኝ ማለት ነው። ከዛ ጨረስን። አዎ ጨረስን፣ ገባው። አሁንም ትንሽ አረፋሉ፣ ውሃ ጠጣው። ትንሽ እንትን ወለጋ ገባን። ወለጋ የምመራው እኔ ነኝ። ወለጋ እኔ ነኝ የምመራው እያልን ታን ታን እያለ ሙዚቃ ይሄዳል። ከዛን ጌረርሳ ካለባል እሾ የሚልበት ቦታ V ቅርጽ እንይዛለን። እኔም በረከካለሁ፣ በእኔ ላይ ነው ጦሩ እንደሚያደርጉ። እኔ እሾ ስል ሄጃለሁ ሄጃለሁ። እኔ ራሴን ስቻለሁ። እኔ ተዘርሬያለሁ። እኔ ላይ እሾ ይላል። ከዛን ሲሉ Uummanni Booranaa የቦረና ህዝብ በቃ ገደሉት ብሎ ያጨበጭባል ህዝቡ። ከዛን ገዛኝ ጫላ አለ በዚህ፣ ጥላሁን በዚህ አለ። እነ ሰለሞን ደነገጡ። ዳዊት ነፍሱን ይማርና የሞተው አለ። ደንግጠው አምስት ነን እንደዚህ፣ በዚህ ሶስት በዚህ ሶስት፣ እኔ ፊት ለፊት እሾ እኔ faint። ከዛን አበበ አበበ የለም፣ አበበ የለም፣ ኧረ አውጡት፣ ኧረ አውጡት ልጁ faint ሰርቷል ሲል ሌሎች ልጆች መጡና እኔን ተሸክመው ሲወጡ ያጨበጭባሉ። እኔም በጓሮ ሆስፒታል። እነሱ አዎ ስራ ጨርሰው ምን ብለው ምናምን ብለው በቃ አበበ ሞተ ተብሎ ሁሉም ያለቅሳል። ጭንቅላቱን ይዘው ስራ ጨርሰው ሆስፒታል ፊት ለፊት እኔ አልነቃውም። ግሊኮስ ተደቅነዋል። እኔ አልነቃውም። ከስንት ሰዓት በኋላ ስነቃ እንዲህ ከበውኛል። ምን ሆናችሁ ነው ተገልብጣችሁ የምታዩኝ ይላሉ። እንደዚህ ያዩኛል። ለካ የተገለበጥኩት እኔ ነኝ። እነሱ እንደዚህ ብለው ያያሉ። በቃ አሁን ትርታዬ ተመልሷል። ያዩኛል። ምንድነው ተገልብጣችሁ የምታዩኝ ይላሉ። ለካ ተገልብጬ የተኛሁት እኔ ነኝ። እነሱ ተዘቅዝቀው ወደ ታች ማያቸው ይመስልና ብዙ ገጠመኝ አለ። ማይረሳኝ ግን የቦረናው faint የሰራሁት ነው።
እኔ በቀደም ሰበታ የመስቀል ስራ ስንሰራ መድረክ ስራ እኔና አበበ ነበርና አበበ በዚህ ስለሚገባ እኔ በዛ ገባለሁ ብዬ ነግሬዋለሁ። ከዛን እሱ dialogue ኡን ብሎ በዚህኛው ገባ። ልክ ከገባ በኋላ እኔ በዛኛው እሱን እያገላመጥኩት እንድገባ ነበር የፈለግኩኝ። ወደ ቤቱ አረቄ ቤት ነው የምንገናኘው እና ልክ በዚህ ሲሄድ ምንም እንትን መውጫ የለው። በዚህ በ stage ኡ በዚህኛው ብቻ ነው ለካ መውጫው። እኔ በሁለቱም በኩል ያለ መስሎኝ ነው እና ግራ ገባኝ። በዛ ልዞር ነው አልኩና እንደገና dialogue ፈጠርኩና ምንም የሌለ script ላይ የለውም dialogue ኡ። መቻኔ መነንቀብዱ የደሪጋ አሱባ ናንዴ እንዴ ቢያጆ ኢፈመና ጎዳ ብዬ ተመልቼ እንደገና ገባ። ደንግጬ ነበር፣ ግን የዛን ጊዜ ደንግጬ ነበር። ቤት ነው ተንከባልዬ ልገባ ነው ደግሞ ቁመቴ በላይ ነው። የለም በዚህ በዚህ የለም እና እንዲህ ነው። አንዴ ደግሞ ጠማን የቀረጽን ዳይሬክተር እንትኑ character ኡ ከፖሊሶች ነው የሚሸሸው እና ፖሊሶች ከኋላ ነው የሚሮጡት። እሱ ከተነሳ በኋላ ነው እነሱ የሚነሱት። በጣም gap አለ ከኋላችን እና acting ኡ ላይም ነበርኩና እኔ እየሮጥኩ ነው ከፊት። ለካ ፖሊሶቹን ሊያግዙ ወጣቶች፣ የሰፈሩ ወጣቶች ቢሾፍቱ ውስጥ ኮብልስቶን ላይ ነው። እነሱም እየሮጡ ነው። እኔ ፖሊሶች የሚያስሮጡ ይመስሎኝ ነው። እጥፍ ብዬ ስቆም ዱላ ይዞ መጡብኝ። አድራ ፊልም ነው፣ ሌባ መስሏቸው ነው። ሌላው ኮብልስቶን፣ ሌላው ዱላ ይዞ እንደገና ፖሊሶች ጓደኛዬ መጥቶ ነው ያስጣሉኝ። ሊመቱኝ ያዘው ያዘው ሲሉ እኔ ፖሊሶች ከኋላ አይመስሎኝ ነው፣ ለፊልሙ ነው። እኔ ካሜራውን አልፌ ካሜራውን ካለፍን በኋላ እጥፍ ካልኩ በኋላ ነው cut የሚሆነው። ተነጋግረናል። ካሜራማኑ ካሜራው እዛ ጥግ ላይ የቆመው ምክንያቱም ሰው ያስቸግራል፣ ደብቀ ነው የምቀርጸው። እዛ ጥግ ላይ ያለው እኔ እንዲህ cross አድርጌ ሳልፍ ከሱቅ ውስጥ ነው የወጡት ዱላና ኮብልስቶን ይዘው። ልክ እጥፍ ብዬ ስቆም መጣችሁ ቤት ዞር ስል እነሱ ናቸው ሊመቱኝ። ኧረ ፊልም ነው አልኩኝ። እንደገና ፖሊሶች መጥተው አስጣሉኝ።
ጥሩ ዜና መለጠን ትንሽ ቢመጡ
ለትንሽ ነው የተረፍኩኝ።
አባጃምቦ ረጅም ዓመት ሰርተሻል። ከአባጃምቦ scene ላይ የሆነች ደስ የምትልሽን character ወይም ያች ቃል ብትይልን ደስ ይለኛል።
አብርሽ እንግዲህ አሁን ወጥቷል ከዚህ ጋር፣ ለምን እንደወጣ አላቅም። በቅሳ የምትባል character ነች። ወሬ ካገኘች በጣም ታወራለች፣ ግን እኔ አላወራም ትላለች።
አማካ አብላም አሽችላዩ አማማ ማሊፍ በይ አኒ galuu odeessituu miti, bakka inni deeme galuu nan beeka. Kanammoo ayyiyyoo kiyyatti naan hima. Maaliif asii ka'e akkanatti bale shullee isaa qabatee ba'e fincaantu qabe galuu ani odeessituu miti nan himina.
ከሰራዋቸው ብዙ ጨዋታዎችም ሆነ ከድራማ በጣም ህዝቡ ውስጥ ያለውና ህዝቡ በጣም የሚያውቀው VCD ያን የነበረው Hundi Isaanii Haa Dhufanu by the way የመጀመሪያ ነበር። እሱ በብዛት ህዝብ ውስጥ የገባና ብዙዎቹ የሚያውቁና የሚያስታውሱኝ ነው። እሱ በጣም ደስ የሚል ነውና አሁን ራሱ Hundi Isaanii Haa Dhufanii ይታወቃል በጣም። Hundi isaanii haa dhufanii biyyi gaariidha, biyyi nagaadha, biyya asheetiidha, biyya dammadaa. Garuu maal godhaa, garuu maal godhaa, kashlabbeen tokko tokko niitii nama baala geessiti. ሌላው በኦቢኤን ሲተላለፍ የነበረውና በጣም እኔም የምወደው ድራማ፣ ተከታታይ ድራማ የነበረው ሰካላ ነው።
ሰካላ ላይ አይን የሌለው ትልቅ ሰው ነው። የቤት ባለቤት ነው። ከቤተሰቡ ጋር የሚኖር ግን በሰዎች እርዳታ፣ ከቤተሰቡ እርዳታ፣ በዛ ውስጥ ደግሞ የልጅ ልጅ ሆኖ የሰራው ከድር ነው። ከድር አብዲ ሆኖ የምሰራው ነውና ስገባም ሲወጣም በሰዎች እርዳታ ነውና እንትን አይልም። እሱን ነው። አብዲ አብዲ namni hin jiru jarana mooraa kana keessa namni hin jiru. Abdi lakki mee kottu ol na galchi. Namni ol na galchu hin jiru alaa. Abdi አብዲ የሚል character።
ጥሩ ቆይታ እያደረግን ነው። ምግቡም ቢቀርብ መልካም ይመስለኛል። ወደ ጓዳ ገባ ብለሽ አዘጋጅተሽ ብትመጪ ምን ይመስልሻል?
እሺ፣ እንግዲህ እዚህ ያለነው መስቀል ክትፎ ነው። መስቀል ክትፎ እንግዲህ ክትፎ አለ፣ ምግቦች እናመጣለን፣ ምግቦች እንበላለን። አሁን ቀጥታ ወደዛ እንሂድና ምግብ ይምጣ ወደዚህ።
በጣም ጥሩ። ግን ከዛ በፊት አንቺ ምግቡን እስክታዘጋጅልን በድምጽ ብታንጎራጉሪልን የምትወጂውን አንድ ሙዚቃ በምርጫሽ ብትዘፍኚልን።
ውድ ተመልካቾቻችን በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረስን እያልን ዛሬ እንግዲህ ልዩ የመስቀል በዓል ዝግጅታችንን በመስቀል ክትፎ አድርገናል። መስቀል ክትፎ መተን ደግሞ የክትፎ አሰራርን እናያለን። እህቴ እዚህ ጋር ስጋ እየከተፈች ነው ያየኋት። እንዴት ክትፎ እንደምታዘጋጅ እንጠይቃታለን። ስምሽን እንተዋወቅ።
መስከረም እባላለሁ። እንኳን ደህና መጣችሁ።
እናመሰግናለን። እንኳን ደህና ቆየሽን። እዚህ እንግዲህ ስጋ እየከተፍሽ ነው ያየሁሽ። ክትፎ ልትሰሪ ነው አይደለም?
አዎ ልሰራ ነው።
ክትፎ ለመስራት ምን ምንድን ነው የሚያስፈልገው? እስቲ መጀመሪያ ምን ማድረግ አለብን?
መጀመሪያ ስጋ ይከተፋል። ከዛ ስጋ ይከተፍና ከዛም ደቆ ማለት ነው። ከዛም ቅቤ ይዘጋጃል፣ መጥበሻ ይዘጋጃል። ከዛም መጥበሻ ይጣድና ሞቅ ሲል ቅቤ ይጨመራል። ቅቤ ይጨመርና ሚጥሚጣ ይጨመራል። ከዛ ኮሮሪማ ይደረግና ትንሽ ጨው ይደረጋል። ከዛ ቅቤው ለወስ ለወስ ታረጊና ክትፎ ትጨምሪያለሽ። ከዛ ጥሬ ነው ለብ ለብ በምርጫቸው ይሰራል። መስቀል ክትፎ እንደዚህ ነው የምንሰራው።
እዚህ ጋር ምን አየው መሰለሽ፣ መክተፊያ ለየት ይላል። ቤት ከምናውቀው ወይም ሌላ ቦታ ከምናውቀው ትንሽ ለየት ያለ መክተፊያ ነው። ይሄ ምክንያት ይኖረው ይሆን?
አዎ ውዴ፣ ይሄ የጉራጌ ልዩ ባህል መክተፊያ ነው። ያው የጉራጌ ነው ይሄ የሚባለው። በብዛት ገጠር አካባቢ ነው የሚገኘው። እዚህ ደግሞ አገኘን።
እናንተ እዚህ አምጥታችሁ እያሳያችሁ ነው ማለት ነው። በዛውም ባህልንም እያስተዋወቃችሁ ነው።
እንደዛ።
እሺ፣ እስቲ አሁን ክተፊና እንግዲህ ክትፎ አሰራርሽን እናያለን ማለት ነው።
ከዛ ትቀምሳላችሁ።
እሺ።
መጀመሪያ የምንጨምረው ኮሮሪማ ነው። ኮሮሪማ እንጨምራለን እንደዚህ። ከዛ
ስትጨምሪ ምን ያህል ነው የምትጨምሪው? መጠኑን እንዴት ታውቂዋለሽ?
መጠን አለው። አንድ ክትፎ ስንታዘዝ እንደዚህ ነው የምንጨምረው። ያው ብዙ ቅመም የምንጨማምረው ቅቤ ስናነጥር ነው። ቅቤ ላይ ነው የምንጨምረው። አሁን ግን ክትፎ ስንሰራ ጨውና ኮሮሪማ ሚጥሚጣ ነው የምንጨምረው።
በአንድ ክትፎ ልክ ማለት ነው የምትጨምሪው?
መጠን አለ። አዎ። አሁን ሚጥሚጣ ልጨምር ነው።
ሚጥሚጣውም ልክ እንደ ኮረሪማው ማለት ነው።
አዎ መጠን አለው። ሚጥሚጣ ጨምሬያለሁ። አሁን ቅቤ ጨምራለሁ። ክትፎ አሰራር እና አሁን ቅቤ እየጨመርኩ ነው። እየተለወሰ ነው።
ቅቤ እየጨመርሽ እያየሁሽ ነው፣ ግን መጠኑን በምን ታውቂዋለሽ? ምን ያህል ነው የምትጨምሪው?
መጠኑ የሁሉም እንትን አለው። ስንታዘዝ ነው መጠን አለን እኛ በመጠን ነው የምንጨምረው እና መጠኑን አይተን እኛ ስለምናውቀው በመጠን ነው የምንሰራው። ያነሰው ነገር ምናምን እየቀመሰን እያየን እንሰራለን።
ቅቤ ውስጥ ምን ያህል ቅመሞች ይገባሉ? በብዛት እንደው ይሄን ያህል ቅመሞች ይገባሉ ብለሽ ታውቂያለሽ?
አውቃቸዋለሁ። ኮሮሪማ ይጨመራል፣ ነጭ አዝሙድ ይጨመራል፣ ኮሰረት ይጨመራል፣ አብሽ ይጨመራል።
እነዚህን ነገሮች ጨምራችሁ ቅቤ ውስጥ አብራችሁ ሲነጠር ማለት ነው።
አዎ ስናነጥር አብሮ ጨምረን እንደዛ ነው የምንሰራው የምናዘጋጀው።
አሁን ጥሬ ነው አይደለ? ይሄ ክትፎ።
አዎ።
ሰዎች ሲፈልጉ የበሰለ ክትፎም መብላት ይችላሉ አይደለ?
ይችላሉ፣ ማብሰል እንችላለን። የበሰለ ጥሬ ለብለብ ስንታዘዝ እንሰራለን።
ውድ ተመልካቾቻችን እንግዲህ ክትፏችን እንደምታዩት ተዘጋጅቶ አልቋል። እዛ ባልደረባዬም እንግዶቻችንም እየጠበቁ ነው። ይሄ ክትፎ ይቀመሳል፣ እናየዋለን። ከዛ በፊት ግን እኛ እዚህ ቀምሰን ነው ለእንግዶቻችን እንግዲህ እንደ ባህላችን ምግብ አንድ ሴት ስትሰራ ምግቡን ቀምሳ እንደምትሰጥ ሁሉ እኛም እዚህ ምግቡን ቀምሰን ለእንግዶቻችን የምናቀርብ ነው የሚሆነው። እስቲ ምግቡን እንቅመሰው።
ይሄ ያው እንደምታዩት ኮባ ጥለስ ነው። የጉራጌ መብያ ነው። ልዩ የባህል የተዘጋጀ እና በእሳት ተለብልቦ ለ customer ኦቻችን የምናቀርብበት ነው። ያው እዚህ ጣባ ስራ አድርገን የምናቀርበው ለ customer ኦቻችን ባህሉን እንዳይጠፋ ብለን ነው። የጉራጌ ልዩ የባህል እቃ ነው። በዚህ ላንሳልሽ እና እንደዚህ ያዡ።
አሁን እንደ ሳህን እንዲሆን ነው አይደለ? እንደዚህ አድርገሽ አስተካክለሽ ሰጠሽ።
አዎ፣ ክትፎ ስንታዘዝ ለ special የምናቀርባቸው አራት አይነት አለ። ጎመን አለ፣ ዝማሙጃት አለ፣ ነጭ አይብ አለ፣ የበሰለ ክትፎ አለ።
እጄ ራሱ ሞላ።
ሞላ። ይኸው ቅቤ customer ኦቻችን ሲያንሳቸው እንደዚህ እንጨምራለን። እንደዚህ ነው የምናቀርብላቸው። አዎ።
ከለሩ በጣም ነው የሚያምረው።
Wow።
ተመልካቾቻችን እንግዲህ እንደምታዩት ክትፎ እንደዚህ በዚህ መልኩ ተሰጥቶኛል። በአማረ መልኩ ከለሩ እጅግ በጣም ነው የሚያምረው። እስቲ ቀምሼው እንግዲህ እኔ ምን ምን እንደሚል እናያለን ማለት ነው። በጣም ነው የሚጣፍጠው።
ተመቸሽ?
አዎ፣ በጣም ቆንጆ ክትፎ ነው። እንግዲህ እንግዶቻችንም ይህንን ምግብ ሲበሉ ምን እንደሚሉ ለእነሱ አቅርበንላቸው እናሳያችኋለን። ለእኔ ግን በጣም የሚጣፍጥ ቆንጆ ክትፎ ነው።
Wamalli nu dhibee janna bitaa mirgaa. Wamalli nu dhibee janna bitaa mirgaa. Karaa sirrii dhiifnee maaliif deemna moggaa? Maaliif deemna moggaa? Wamalli nu dhibee janna bitaa mirgaa. Wamalli nu dhibee janna bitaa mirgaa. Karaa sirrii dhiifnee maaliif deemna moggaa? Maaliif deemna moggaa? Ilmaan haadhaaf abbaa walii obboleeyyii. Ilmaan haadhaaf abbaa walii obboleeyyii. Maaliif wal jibbina akka ilmaan bineeyyii? Akka ilmaan bineeyyii. Ilmaan haadhaaf abbaa walii obboleessa. Ilmaan haadhaaf abbaa walii obboleessa. Maaliif wal jibbina akka ilmaan bineensaa? Akka ilmaan bineensaa. Obboluu as jedhii takka dubbannaa. Obboluu as jedhii takka dubbannaa. Wal jibbaa dhiisiiti kottu wal gorfannaa. Kottu wal gorfannaa. Obboluu as jedhii takka dubbannaa. Obboluu as gorii takka dubbannaa. Wal jibbaa dhiisiiti kottu wal gorfannaa. Kottu wal gorfannaa. Rabbi maa namumaa kan seera jallisee. Waaqamaa namumaa kan seera jallisee. Haati teenya takka maaltu addaan nu baase? Ummaan teenya takka maaltu addaan nu baase? Maaltu addaan nu baase? Maaltu addaan nu baase?
Malli nu dhibee jenne bitaa mirgaa, waa malli nu dhibee jenne bitaa mirgaa, karaa sirrii dhiifne maaliif deemna moggaa, maaliif deemna moggaa? Waa malli nu dhibee jenne bitaa mirgaa, waa malli nu dhibee jenne bitaa mirgaa, karaa sirrii dhiifne maaliif deemna moggaa, maaliif deemna moggaa? Harki harka nyaatu diina ofii malee, harki harkaan hin lolu diina ofii malee, nuti iftinneesse eenyutu nu caale, eenyuun nu caale? Harki harka nyaatu diina ofii malee, harki harkaan hin lolu diina ofii malee, nuti iftinneesse eenyutu nu caale, eenyuun nu caale? Rabbi moo namumaa kan seera jallisee, Waaqamaa namumaa kan seera jallisee, haati teenya takka maaltu addaan nu baase? Ummaan teenya takka maaltu addaan nu baase? Maaltu addaan nu baase? Maaltu addaan nu baase? Maaltu addaan nu baase?
ውድ ተመልካቾቻችን፣ በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለን እዚህ እንግዲህ ቆይታ አድርገናል እስካሁን ድረስ። አሁን ደግሞ የምግብ ሰዓት ደርሶ ምግብ ልንበላ ነው። ምግብ ተዘጋጅቶልናል። ክትፎ እዛ ስንሰራ ቆይታ አድርገን አሁን ወደዚህ መተናል። እነሱ ቀምሰው ክትፎ እንዴት እንደሆነ ይነግሩናል። እህቶቼም እንደዚህ በአማረ መልኩ ምግቡን ሊያቀርቡልን እንደዚህ ቆመው እየጠበቁን ነው። ቀጥታ ወደ ምግቡ እንሂድና እናንተም እንግዲህ ምግቡን ቀምሳችሁ ጣዕሙን እናንተ ትነግሩናላችሁ ማለት ነው።
ጣዕሙ፣ ሽታው እንዴት ብዬ ልንገርህ፣ ያውዳል። በጣም ተመችቶኛል። ይመቻችሁ፣ ብሉ፣ ጠጡ፣ ተዝናኑ። እሰይ፣ መልካም አውደ ዓመት።
ክቡራን ተመልካቾቻችን፣ በየቤታችሁ ሆናችሁ እየተመለከታችሁት የቆያችሁትን ልዩ የበዓል ዝግጅታችንን ነው። እዚህ በመስቀል ክትፎ ያደረግነውን ቀረጻ ነበር ስትመለከቱ የነበራችሁት። እዚህም ክትፎ ቀርቦልን እየተቃመስን እንገኛለን። ከቀደም ካሉ ረዥም ዓመት በሙያ ካሳለፉ የኪነ ጥበብ ባለሙያዎች ጋር ነበረ ቆይታ ያደረግነው። እኛም ክትፎውን አጣጥመናል፣ ጣዕሙንም ነግረናል። እንግዲህ ነቢያት ስትሰሪ ነበረ አይደል?
አዎ፣ ሲሰሩ እዛ እያየሁ ቀድሜ ቀምሼ
አንቺ ቀድመሽ ቀምሰሻል። እዚህ ለማጣጣም እድል የለሽ። እኛ እያጣጣምን ነው። እንግዲህ ክቡራን ተመልካቾቻችንም በየቤታቸው ሆኖ በዓሉን ያከብራሉ። ዝግጅታችን እንግዲህ ጊዜ ገድቦን ማጠናቀቅ ግድ ይለን ነው።
እኛም ወደ ማጠናቀቁ እየደረስን ነው። ለተመልካቾችም መልካም የመስቀል በዓል እንዲሆንላቸው ከወዲሁ እንመኛለን።
አዎ፣ እንግዲህ ክቡራን ተመልካቾቻችን፣ እኛ ያዘጋጀነው ፕሮግራም ይጠናቀቅ እንጂ ሌሎች የ OBN Horn of Africa ፕሮግራሞች ይቀጥላሉ። ለመላው የክርስትና እምነት ተከታዮች መልካም የመስቀል በዓል ማለት በድጋሚ አንዘነጋም። በዓሉ የሰላም የፍቅር ይሁንላችሁ። እኛም እንመገባለን፣ እናንተም በየቤታችሁ እየበላችሁ፣ መስቀልና ክትፎ ልዩ ቁርኝት አላቸው። እኛም እሱን እየተመገብን ነው። መልካም በዓል፣ መልካም ጊዜ።
ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል።
አዎ ያኮራናል፣ ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል።